አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ሻለቃ መንግሥቱ ኃይለማርያም ከጀነራል አማን ግድያ በኋላ በጠሩት አጠቃላይ ስብሰባ ራሳቸው አጀንዳ አዘጋጅተው ራሳቸው ሰብሳቢ ሆነው በተከናወነው ጉዳይ የደርግ አባላት በዚህ በአስቸጋሪና ፈታኝ ወቅት ያሳዩትን ቆራጥነት አድንቀዋል። ቀደም ሲል ከደርግ ውጭ የሆኑ ሰዎች ደርጉን እንዲመሩት መደረጉም ደርግ ለሥልጣን ፍላጎት እንደሌለው ይልቁንም ለአገሪቷ እድገትና ብልጽግና ብቻ የሚያስብ መሆኑን ለኢትዮጵያም ሆነ ለዓለም ኅብረተሰብ አሳይቷል በማለት ሰፋ ያለ ንግግር አደረጉ። አሁንም እንደ በፊቱ በሊቀመንበርነት የሚመራ ከውጪ ሰው እንምረጥ በሚል ለጉባኤው አባላት ጥሪ አቀረቡ። አንዳንድ የደርግ አባላት የነገሮችን ሂደት በመመልከት ሌላ ጊዜም ችግር ይፈጠራል ከሚል እሳቤ ይመስላል ከደርግ ውጪ ሰው ከመምረጥ ይልቅ ራሳቸው ሻለቃ መንግሥቱ የሊቀመንበርነቱን ሥልጣን እንዲይዙ ሐሳብ አቅርበው ነበር። ነገር ግን ሻለቃ መንግሥቱ ጀነራል አማንን ያስገደሏቸው ሥልጣን ፍለጋ ነው የሚለውን ሐሜታ ከማጠናከሩም በላይ በዚህ በአጭር ጊዜ እንኳንስ በሕዝቡ በሰራዊቱም ውስጥ ዕውቅና ያልነበራቸው መሆኑን በመገንዘብ ሐሳቡን ውድቅ አደረጉት። ከሻለቃ መንግሥቱ ውጪ ለደርግ ሊቀመንበርነት በእጩነት የቀረቡት ከአየር ኃይል ዕውቁ የተዋጊ አይሮፕላን አብራሪ የነበሩት ኮሎኔል አማሃ ደስታ ሲሆኑ ከባሕር ኃይል ደግሞ በወቅቱ የባሕር ኃይል ዋና አዛዥ የነበሩትና በኋላ ግን ኢዲዩ የተባለውን ድርጅት በመቀላቀል ደርግን በመቃወም ላይ የነበሩት ኮሞዶር ጣሰው ደስታ ነበሩ። ከምድር ጦር ደግሞ ቀደም ሲል የሆለታ ጦር ትምህርት ቤት ምክትል አዛዥ፣ በአሜሪካን military attaché፣ የጦር ኃይሎች የመረጃ መምሪያ መኮንን፣ የሐረር ጦር አካዳሚና በመጨረሻም የሁለተኛ ክፍለ ጦር አዛዥ የነበሩትን ብርጋዴር ጀነራል ተፈሪ በንቲ እንደተለመደው ባማሩ ቃላትና ውዳሴ በሻለቃ መንግሥቱ ተጠቆሙ። በጉዳዩ ላይ ውይይት ከተካሄደበት በኋላ አብዛኞቹ የደርግ አባላት ከምድር ጦር በመሆናቸው ጀነራል ተፈሪ በንቲ በከፍተኛ ድምፅ ኅዳር 19 ቀን 1967 ዓ.ም የጊዜያዊ ወታደራዊ መንግሥት ደርግ ሊቀመንበር ሆነው ተመረጡ። ጀነራል ተፈሪ በንቲ በጣም ጨዋና በጭምትነታቸው የሚታወቁ የሸዋ ኦሮሞ ተወላጅ ሲሆኑ በሰራዊቱ ውስጥ እምብዛም ታዋቂነት ያልነበራቸው መኮንን ነበሩ። እንደ ጀነራል አማን ካሉ ጠንካራ ወታደር ይልቅ እንደ ብርጋዴር ጀነራል ተፈሪ በንቲ የመሰለ ብዙ ዕውቅና ያልነበረውና ለስለስ ያለ ሰው መመረጡ ሥልጣን ለመጨበጥ መንገዱ ቀላል እንደሚሆንላቸው ሻለቃ መንግሥቱ ከወዲሁ ያቀዱና የተገነዘቡ ይመስለኛል ይላሉ ሌተናንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተባለው መጽሐፋቸው። ከፖለቲካው ውሳኔና ከአዲሱ ሊቀመንበር ቀጥሎ ለመጀመሪያ ጊዜ ሲቪል ሰው መከላከያ ሚኒስትር እንዲሆን ተወስኖ በዲፕሎማሲና በተለይ በሶማሊያ ጉዳይ ከፍተኛ ዕውቀት የነበራቸው አቶ አያሌው ማንደፍሮ በጀነራል አማን ምትክ የመከላከያ ሚኒስትር ሆኑ። ደጃዝማች ዘውዴ ገብረስላሴ ኒውዮርክ በተባበሩት መንግስታት ስብሰባ ላይ ስለነበሩ ለተፈጸመው ግድያ አውግዘው ስራቸውን በፈቃዳቸው ለቀቁ። በእሳቸው ምትክም አቶ ክፍሌ ወዳጆ የውጭ ጉዳይ ሚኒስትር፣ ሜጀር ጀነራል ግዛው በላይነህ ጠቅላይ ኢታማጆር ሹም፣ ብርጋዴር ጀነራል ጌታቸው ናደው የምድር ጦር ዋና አዛዥ ሆነው ተሾሙ። ሻለቃ መንግስቱ ለስለስ ያሉትን ጀነራል ተፈሪ በንቲን ወደ ስልጣን አውጥተው በመጨረሻም ካወጧቸው ስልጣን ላይ አውርደው እርሳቸው ራሳቸው መንበሩን ሊቆጣጠሩት በቅተዋል። አዲስ 1879ም ታሪኩን እንዲህ አቅርቦታል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።